ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። በዛሬው ዕለት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ብርጌዶች በደብረ ማርቆስ ከተማ ባደረጉት ድንገተኛ ጥቃት ከ220 በላይ ጠላት ወደ ሲኦል የተሸኘ ሲሆን ከ86 በላይ ጠላት ቁስለኛ ተደርጓል። በደብረ ማርቆስ መስከረም ሆቴል አካባቢ መሽጎ ውጊያ እመራለሁ ብሎ የነበረው አበባው ታደሰ እግሬ አውጭኝ ብሎ ወደ ባህር ዳር ፈርጥጧል። በደብረ ማርቆስ ከተማ በጠላት ላይ የተወሰደው ዝርዝር መረጃም እነሆ። በዛሬው ዕለት የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር በደብረ ማርቆስ ወታደራዊ ዘመቻ አካሂዷል። ጠላት ከምንጊዜውም በላይ ዝግጅቱን አጠናቆ ወደ አማራ ነባር እርስቶች ከሰሞኑ መግባቱ ይታወቃል። ስለሆነም ድል ቅርሱ የሆነው የአማራ ፋኖ ደግሞ በየቦታው ደፈጣ በመያዝ እየተክለፈለፈ የመጣውን ጠላት አፈር ከመሬት ይደባልቀዋል። በዚህም አይነት የውጊያ ስልት የሚታወቀው የአማራ ፋኖ በጎጃም በየቦታው ጠላትን እያደባየ ይገኛል። በዚህ የጀብድነት ታሪክ ስመጥር ከሆኑት ክፍለ ጦሮች መካከል ደግሞ የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ግንባር ቀደሙ ነው። በዛሬው ዕለት በደብረ ማርቆስ ከተማ በተደረገ ውጊያ ከተሳተፉት የቀይ ጌታ ዮፍታሔ ስድስተኛ ክፍለ ጦር ብርጌዶች መካከል ስናን አባጅሜ ብርጌድ፣ ንጉስ ተክለ ሃይማኖት ብርጌድ፣ በረኛው ጅብላ ሞተራ ብርጌድ፣ ቀስተ ደመና ብርጌድ፣ የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ተወርዋሪ ንስር ኮማንዶ በጋራ በመሆን በዛሬው ዕለት ከጠዋቱ 11 ሰዓት ገዳማ ጀምሮ በደብረ ማርቆስ በአራቱም አቅጣጫ በመግባት ጠላቱን አይቀጡ ቅጣት ቀጥተው ሞትና ቁስለኛ አድርገውታል። እንደተለመደው የአማራ ፋኖ በጎጃም ቀይ ጌታ ዮፍታሔ ስድስተኛ ክፍለ ጦር አባል ብርጌዶች በጠላት እቅድ ሳይሆን በራሳቸው የተጠና የውጊያ እቅድ በማውጣት ነው ውጊያው የተደረገው። በቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ምክትል ጦር አዛዥ 50 አለቃ ስማቸው ቢሻው ለሳምንታት ያክል ከየብርጌድ የጦር አመራሮች ጋር ባደረገው ጥናት መሰረት በዛሬው ዕለት የጠላትን መቀመጫ ቦታ በማጥናት ነው ውጊያው የተደረገው። ውጊያው ዘፈቀደ አይደለም። ውጊያው የተደረገው በአዋጊዎች በተነደፈ የውጊያ ካርታ ነው። በቅንጅትና በተናበበ መልኩ መሆኑ ከፍተኛ ድል እንድናገኝ አስችሎናል። እጅግ ለመቁጠር የሚያዳግት ሙትና ቁስለኛ በውሃጋን አካባቢ፣ በኮሌጅ፣ በፈንድቃና በ15ኛ ሻለቃ ላይ በአስፓልቱና በሰብሉ ላይ ወድቆ እንደሚገኝ ታውቋል። እንደ እሳት የሚፋጁት የክንደ ነበልባሉ የዘሜ ትንፋሾች የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌዶች በውሃጋን፣ በጤና ካምፓስ፣ በኮሌጅ፣ በ15ኛ ሻለቃ እንዲሁም የበረኛው ጅብላ ሞተራ ብርጌድ ነበልባል ሻለቃ በፈንድቃ ላይ በከፈቱት የእጅ ለእጅ ውጊያ ጠላትን ዶግ አመድ አድርገውታል። በወንቃ በኩል ጠላት ተጨማሪ ኃይል ጭኖ በመውጣት ሬሳውን እየለቀመም ነው ተብሏል። ተወርዋሪዎቹ የፋኖ አባላት ደግሞ የሚፈልጉትን ጠላት ከደመሰሱ በኋላ ቦታቸውን ይዘዋል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የአማራ ፋኖ በጎጃም የቀይ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁኔ ገልጿል። በሌላ በኩል በትናንትናው ዕለት አራዊት ሰራዊቱ መነሻውን ቡሬ በማድረግ ወደ ሽንዲ በፓትሮል በሚንቀሳቀሱበት ወቅት አምቢሲ ተራራ ላይ በተፈጸመ የደፈጣ ጥቃት ሰባቱ አራዊት ሰራዊት ወዲያውኑ ሲሸኙ ቁጥሩ ያልታወቀ ጠላት ክራንች አንጋች መደረጉን ታውቋል። በተያያዘ ዜና የቡሬና የአካባቢ ፋኖች ልዩነታቸውን ጥበብ በተሞላበት መንገድ ፈተው ወደ አንድ መምጣታቸውን ተከትሎ በቡሬ ከተማ ላይ ያለው ጠላት በፋኖ ተከበናል በሚል ፍራቻ ከየአቅጣጫው ወደ ቡሬ ኃይል እንዲጨምር ተደርጓል። ሚኒሻና አድማ ብተና ውር ውር ማለታቸውን ትተው ተጠርንፈው ካምፕ መግባታቸውም ነው የተነገረው። የአማራ ፋኖ በጎጃም ተፈራ ዳምጤ አንደኛ ክፍለ ጦር ሻለቃ እንሙት ያዛቸው ብርጌድ አናብስት በትናንትናው ዕለት በይልማና ዴንሳ ወረዳ በዴንሳ ከተማ ባደረጉት ድንገተኛ ጥቃት በርካታ የኦነግ ብልጽግና አራዊት ሰራዊት ቁስለኛ ተደርጓል። በተመሳሳይ በአዴት ከተማ ባደረጉት ድንገተኛ ኦፕሬሽን ለኦነግ ብልጽግና አገልጋይ የሆነው ሕዝብ ሲጨፈጭፉ የቆዩ ባንዳ አድማ ብተና፣ ሚሊሻና ፖሊስ ስብሰባ እያደረጉ ባለበት ሰዓት በደረሰባቸው የቦምብ ጥቃት በርካታ ባንዳዎች ወደ ሲኦል ተሸኝተዋል። በጥቅሉ የጎጃም ውጊያና የብልጽግና ውሳኔ። በጎጃም የተለያዩ ቀጠናዎች እየተካሄዱ ያሉ ተጋድሎዎች በፋኖ ድል ታጅበው እንደቀጠሉ ነው። በባህር ዳር አፍንጫ ስር በምትገኘው የአዴት ከተማና በቀሪ የጎጃም አካባቢዎች የደፈጣ ጥቃትና የፊት ለፊት ውጊያ እንደተካሄዱ መሆናቸውን የአማራ ፋኖ በጎጃም የህዝብ ግንኙነት ምክትል ኃላፊ ፋኖ ዮሐንስ አለማየሁ ተናግሯል። በአዴት ከተማ ፋኖን እንዴት እናጠፋለን በሚል በአገዛዙ ጦር አባላት ስብሰባ እየተካሄደበት በነበረበት ወቅት የአንደኛ ክፍለ ጦር ፋኖ በቦምብ ጥቃት ድባቅ መጥቷቸዋል ብሏል ፋኖ ዮሐንስ የግንባር ውሎን በሚመለከት በሰጠው ማብራሪያ። እንዲሁም የበላይ ዘለቀ ክፍለ ጦር ሶማ ብርጌድ በፈለገ ብርሃን ከተማ የአገዛዙን ጦር ገጥሞ ከባድ ምት እንዳሳረፈበትም ገልጿል። የሪፐብሊካን ጋርድ አካቶ ከቢቸና ወደ ሞጣ እየመጣ የነበረን 30 መኪና የብልጽግና ጦር በሶማ ብርጌድ ክፉኛ መመታቱም ታውቋል።
በዚህም ከ96 በላይ ያገዛዙ ጦር ተገድሏል። በተመሳሳይ በደጋዳሞት ብርጌድም እንዲሁ በትናንትናው ዕለት በተለያየ አቅጣጫ ውጊያዎች ተካሂደው ቀላል ቁጥር የሌለው የብልጽግና ጦር ሙትና ቁስለኛ መሆኑን ፋኖ ዮሐንስ ገልጿል። በድጎ ጽዮን፣ በማማይ ወንዝ፣ በአውርድ ከባድ መዓት የወረደበት የብርሃኑ ጁላ ጦር ትጥቁን ጭምር አውርዶ ሲሸሽ ውሏል። የፋኖን ክንድ መቋቋም ያቃተው ይህ ኃይል ንጹሐንን ጨምሮ እንስሳትን እየጨፈጨፈ ውሏል ሲልም ገልጿል። ይህ በእንዲህ እንዳለ ለአንድ ዓመት ያህል በአስቸኳይ ጊዜ አዋጅ በታገዘ አፈናና ጭፍጨፋ የአማራን ሕዝብ የህልውና ተጋድሎ ማስቆም ያልቻለው የአብይ አህመድ አገዛዝ አዲስ አፈና መንገድ ቀይሷል ሲል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ገልጿል። ባህር ዳርን ጨምሮ ትልልቅ ከተሞች ላይ የሚሰሩ የክልሉን ፖሊስና የጸጥታ አካላት ከከተማ የጸጥታ ስራ በማስወጣት በፌዴራል ፖሊስ ስም ለዚህ ተልዕኮ በተዘጋጀ አፋኝ ቡድን እንዲተኩ መመሪያ ወርዷል ሲልም የፋኖ አስረስ ማረ በማህበራዊ ትስስሩ ገልጿል። ይህ ትዕዛዝ ከዛሬ ሌሊት ጀምሮ ተግባራዊ የሚደረግ ሲሆን ባህር ዳር ብቻ 200 ያክል የዚህ አፋኝ ቡድን አባላት ገብተዋል ሲልም አክሏል። በዚህም መሰረት ከዛሬ ሌሊት ጀምሮ ከተማዎችን ሲጠብቅ የነበረው ነባሩና ተላላኪው ያገዛዙ ጦር ከተማዎችን ለቆ እየወጣ ነው። በመሆኑም የናረጋ ከበደ ኃይል ከተሞችን ሲለቅ የኦሮሞ የነደምላሽ ኃይለ ሚካኤል ቡድን ደግሞ እየተረከበ ነው። ይህ ዘራፊ ቡድን ዜጎችንና ንጹሐን የሚያጉርባቸው የግዞት ማዕከላትም ተሰናድተዋል ያለው የፖለቲካ ዘርፍ ኃላፊው አስረስ ማረ በበኩሉ የክልሉ ፖሊስ አመራርና አባላት የአፈናው ሰለባ ናቸው ብሏል። በሌላ በኩል በአማራ ክልል ምስራቅ ጎጃም ዞን በደብረ ማርቆስ ከተማ ከጠዋቱ 12 ሰዓት አካባቢ ጀምሮ እስከ ረፋዱ ድረስ ቦሌ እንዲሁም መድኃኔዓለም አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ እንደነበርም ተረጋግጧል። የተኩስ ልውውጡም የፋኖ ኃይሎች ወደ ከተማዋ መግባታቸውን ተከትሎ የተጀመረ ነው። ያገዛዙ በጎጃም የቅኔ ተማሪዎችንና መምህራኖችን አፍኖ ወስዷል። መስከረም 15 2017 ዓ.ም ምዕራብ ጎጃም ሀገረ ስብከት በቡሬ ዙሪያ ወረዳ ስር የቆጭ መዓልትን ቅዱስ ገብርኤል ቤተክርስቲያን የቅኔ ደቀ መዛሙርቱን መምህሩንና መምህር መርሃ ጽድቅ ለጥያቄ እንፈልጋቸዋለን በሚል አፍኖ በመኪና ወደ ቡሬ ወስዷቸዋል። አማራውን ማፈን ማሳደድ ግቡ የሆነው ስርዓቱ የት እንደሚወስዳቸው አልታወቀም ተብሏል። አገዛዙ ቤተክርስቲያንና መስጊዶችን ምሽግና ካምፕ አድርጎ ከመጠቀሙ በተጨማሪ ተማሪዎችንና መምህራኖችን ማሳደዱንም ቀጥሎበታል። ከዚህ ቀደም የሰንበት ተማሪዎች ላይ ጭፍጨፋ የፈጸመው አገዛዙ አሁን ደግሞ በጎጃም የቅኔ ተማሪዎችና መምህራኑን አፍኖ መውሰዱ ታውቋል። በተያያዘም የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በፋግታ ለኮማ ወረዳ ኤፍሬም አጥናፉ ብርጌድ በድማማ ትምህርት ቤት ድሮን ጥቃት አድርጎ ምንም በሰው በሌለበት ጉዳት ባይደርስም የአማራ ፋኖ በጎጃም የተመሰረተበት ቦታ ላይ ፋኖ ትግል የጀመረበት እጅ በሚቀመጥበት የመሰለው የብልጽግና መንግስት ትምህርት ጀምሮ እያለ ትምህርት ቤት በድሮን ደበደበ። መረጃውን ለመላው የአማራ ሕዝብ አስተላልፉ ጥንቃቄ እንዲያደርግ መረጃውን ያስተላልፉት የጎጃም አገው ምድር ክፍለ ጦር የሰው ኃይል አስተዳደር ኃላፊ ፋኖ መልሰው አስቻለ መሆኑም ታውቋል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።